المزمل مكية أيضا كأخواتها። ይህችም ሱራ እንደ ጓደኞቿ መካ እያሉ የወረደች በመሆን ትታወቃለች። እና የመካ ሱራዎች ብዙ ጊዜ ያው ስለ ተውሂድ ነው የሚያተኩሩት። እዚህ ግን ለየት ያለ ባህሪ አላት። ነቢያችን አለይሂ ሰላቱ ወሰላም በዚህ በመካ ከተማ በሚላኩበት ጊዜ መልእክታቸውን ወደ ህዝብ ከማስተላለፋቸው በፊት የራሳቸውን መንፈስ ለማጠናከርና ልምዳቸውን ለማዳበር አንዳንድ እርምጃዎች መወሰድ ነበረባቸው። ያንን የሚመለከት ነው እዚህ ሱራና ተከታዩ ውስጥ የሚወሳው ማለት ነው። እና እንግዲህ እሳቸው ነብይ ሁኛለሁ ብለው በአካባቢ ላሉት መኳንንቶችና መሳፍንቶች በሚነግሯቸው ጊዜ ምቀኝነት ያዛቸውና ይሄ ሰውዬ እስከዛሬ በታማኝነት በታላቅ ሰውነት ባረቆ ሐሳቢና አስተዋይነቱ የታወቀ ነው እና አሁን ለህብረተሰቡ እንደዚህ አይነት እድል አገኘሁ ብሎ ከተናገረ እሱን የተቀበሉ እንደሆነ እኛን ወደ ጎን ገሸሽ አድርገው ይጥሉናል። ስለዚህ ምን ማድረግ አለብን፣ እንዴት አድርገን እንቃወመው ብለው የአካባቢ መኳንንቶች ተወያዩ ይባላል። እና ስሙን ማጥፋት አለብን ህብረተሰቡ እንዳይቀበለው ካሂን ነው እንበል አሉ ከፊሎች። ጠንቋይ ነው፣ አንዳንድ ጅን እየመጣ የሆነ ወሬ ስለሚነግረው ነው ወህይ ወረድን የሚለው ሲሉ፣ አይ እኛ የጠንቋዮችን ዘይቤና ስልት እናውቃለን እና አጉል ሰው ይታዘበናል እንጂ አይቀበለንም በማለት ሌሎቹ ውድቅ አደረጉባቸው። ሌሎቹ ደግሞ እብድ ነው እንበል እንግዳውስ አሉ። እብድ ነው ዝም ብሎ ያው አእምሮ ስለተነካ የሆነ ያልሆነውን ነገር እየዘላበደ ነው ብለን እናውራ። የእብድ ባህሪ ደግሞ እንደዚህ አለ። እሱ በጣም አቅልናት ነው የሚናገረው ከማንኛውም አቂል ሁሉ የበለጠና የበሰለ ነው እንጂ እንደዚህ ዝም ብሎ መጨበጫ የሌለው ወሬ አይደለም። ስለዚህ ሰው የሚለውን ነገር እየሰማ እኛ እብድ ነው ብንለው እንዴት ሊቀበለን ይችላል በማለት አሁንም ተቃውሞ አጋጥመው ይሄ ሐሳብ። በሶስተኛ ደረጃ ደግሞ ሳሂር ነው እንበል ተባለ። ሳሂርም ነው ለማለት አይቻልም። እንዲህ አይነት ውስልትና እና የማጭበርበር ነገር እንኳን ራሱ ሊሰራ ማንም ሰው ሲሰራ ሲያይ ይቃወማል። ስለዚህ እንዴት አድርገን ሳሂር ነው ማለት እንችላለን? መስማማት አቃታቸውና ዝም ብለው ተበታተኑ ማለት ነው። ይህ ጊዜ ይሄንን እንግዲህ ደባ አላህ Subhanahu Wa Ta'ala ምን እየዶለቱባቸው እንደሆነ ለነብዩ በወህይ ይነግራቸዋል ማለት ነው። አንተ ስም ለማጥፋትና ተቀባይነትን ለማሳጣት ብዙ ውጣ ውረድ ውስጥ ናቸው። ስለዚህ አንተም ደግሞ የበኩልህን ዓላማ ማጠናከር አለብህ አለና እነዚህን የሚከተሉትን ሁለቱን ሱራዎች በተከታታይ አመጣ። ያ አዩሃል ሙዘሚሉ፣ አንተ ተከናናቢ የሆንከው ሰውዬ አላቸው። ቁሚ ለይለ ኢላ ቀሊላ፣ ሌሊቱን ለኢባዳ ቁመህ አሳልፍ፣ ጥቂት ብቻ ሲቀር ከሌሊቱ የቻልከውን ያህል በብዛት ሌሊቱን በኢባዳ ማሳለፍህ ይፈለጋል አላቸው። እንግዲህ እነዚህ ሱራዎች ከሱረቱል አለቅ ቀጠል አድርገው የመጡ ናቸው። ሁለቱ አልሙዘሚልና አልሙደት ምንድነው? እነሱ የራሳቸውን እንግዲህ የተቃውሞ ስልት እየዶለቱና እያጠናከሩ ስለሆነ አንተ ደግሞ የወህይ ልምምድህን አጠናክርና እነሱን ለመቋቋም ትችል ዘንዳ መንፈስህ እኔ ጋራ እንዲዋሃድ ሌሊቱን በዒባዳ ተጠምደህ ብታሳልፈው አስፈላጊ ነው። አንድ ዳዒያ እንግዲህ እምነቱ ጠንካራ ሲሆን አላማው ብሩህ ሲሆን ነው ጠላቶቹ የሚሰነዝሩበትን ጥቃት መቋቋም የሚችለው። አወላዋይ ከሆነ በቀላሉ ይሸነፋል ማለት ነው። እና ሌሊት እንግዲህ በሶላተ ሌይል ቆመው እንዲሰግዱ ተሐጁድ አዘዛቸው ማለት ጌታቸው ጋር እንግዲህ ተሐጁድ ሲወያዩ በሚያድሩበት ጊዜ በሱ ያላቸው መተማመንና መመካት እየጠነከረ ሲሄድ በቀላሉ አይበገሩም። እና ሌሊቱን ቁመህ በዒባዳ አሳልፈው ጥቂት ሲቀር ይላል። ሙሉ በሙሉ እንዳው ጨርሰው ባልልህም አብዛኛውን ማለት አለና እንደገና አሻሻለላቸው። ኒስፈሁ ቢያንስ ግማሹና አው ይንቁስ ሚንሁ ቀሊላ ወይም ከግማሽም ቀንስለት ካስፈለገ፣ አው ዚድ አለይሂ ወይም ከግማሽ በላይ ጨምርበት፣ አማራጭ ነው።
ከሌሊቱ የተቻለውን ያህል በብዛት ብትቆም ይመረጣል። ቢያንስ ቢያንስ ግማሽ አካባቢ ድረስ ብትሄድ ወይም ግማሹ የሚከብድ ከሆነ ትንሽ ብትቀንስለት ወደ ሲሶ ትቀንሰው፣ ወይም ከቻልክ ደግሞ ግማሽ ጨመር አድርገህበት ወደ ሁለት እጅ ብታሳድገው የመልካም ነው የቂያመ ሌይልህን አለ። እና በዚህ በቂያመ ሌይል ወረቲል ቁርአነ ተርቲላ፣ ቁርአንን በዝግታና በእርጋታ ማንበብን አንብብ አላቸው። እና ሶላተ ሌይል እንግዲህ የአላህን ቃል ይህንን የወረደላቸውን የቁርአን አንቀጾች እያነበቡ ረጋ ባለመንፈስ እየሮጡ እየተጣደፉ የሆኑ እንደሆነ ሐሳቡን ለማስተዋልና ለመገንዘብ ያዳግታል። ቀስ ብለው ቃላቶችን በደንብ በሚዛን እያስቀመጡ ፊደላቶችን ሳይደራርቡ ቃላቶችንም ሳያሻሙ ረጋ ባለ አካሄድ ደበብ ብሎ የሄዱ እንደሆነ በሚገባ እንግዲህ የአላህ መልእክት ይረዳል። የዛ ጊዜ ጌታቸው ጋር ያለው አላቃ እየዳበረና እየጠነከረ ይመጣል ማለት ነው። ቁርአንን በእርጋታና በዝግታ እያነበብክ ከሌሊቱ የምትችለውን ያህል በዛም አድርገህ አነስም አድርገህ መስገድ ይፈለግብሃል አላቸው ማለት። ኢና ሰኑልቂ አለይከ ቀውለን ሰቂላ፣ እኛ በአንተ ላይ ከባድ የሆነን ቃል ሳናወርድ አንቀርም። ይሄ የጀመርነውን ወህይ ወደፊት በተከታታይ እናመጣልሃለን። ስለዚህ የሚመጣውን መልእክት ለመሸከም ትችል ዘንዳ በወረደው ልምምድ ናዳብር ማለት ነው። የወረዱትን እንግዲህ በደንብ እየደጋገሙ ሶላት እየሰገዱባቸው ምስጢሩ የበለጠ እየተረዱና እየተገነዘቡ በሚሄዱ ጊዜ ተከታዩንና ተጨማሪውን ደግሞ ለመቀበል ዝግጁ ይሆናሉ። እና ቀውለን ተቂላ ማለት ወህዩ እንግዲህ በሚወርድበት ጊዜ መንፈሳቸው ይጨነቅ ነበር። እንደማንኛውም ነገር አይደለም። በጣም ጅብሪል በሚመጣበት ጊዜ ላብ በላብ ይነከሩ ነበር። ትንፋሻቸው ቁርጥ ቁርጥ ይል ነበር። ሰውነታቸው ይዝል ነበር፣ ይጨነቁ ነበር። እና ይሄን ከባድ ቃል እንግዲህ ልምምድ ባደረክ ቁጥር ወደፊት በቀላሉ ለመቀበል ትችል ዘንዳ በወረደው ሶላት እየሰገድክ በተርቲብ ልምምድህን አጠንክር አላቸው ማለት ነው። ወይም ቀውለን ተቂላ ማለት ላነበበውና ለሰራበት ሰው ምንዳው ድርብርብ የሚሆን መመሪያ ቃላትን ትቀበላለህ ነው የሚለው። እንደማንኛውም ተራ ቃል አይደለም ቁርአን፣ ያው ውስጡ የአላህን በረካትና ኸይራት ያዘለ ነው ማለት ነው። ኢነ ናሻአተ ለይሊ የሌሊት ቅያም በሌሊት ቆሞ በኢባዳ ተጠምዶ ማሳለፍ ይሄ አሸዱ ወጣን ወአቅወሙ ቂላ ቃላትን ከሐሳብ ጋራ ለማዋሃድ በጣም የተስማማ አጋጣሚ ነው። ቃሉን ደግሞ ትክክለኛ ለማድረግና ለመመዘንም አመች ነው ይላል። ማለት ምንድነው እንግዲህ ሌሊት ድምጽ የተባለ ሁሉ ጸጥ ይላል፣ ግርግሩ ሁሉ ይከስማል። የዛ ጊዜ አየሩ ረክ በሚልበት ጊዜ አንድ ሰው አንድ ሙናጃ ጌታ ጋራ ኢባዳ በሚያደርግበት ጊዜ የሚያነባቸውን የቁርአን አንቀጾችና የሚቀራቸውን ዱዓዎች በቃሉ እንደሚያዜማቸው በሐሳቡም ይገነዘባቸዋል፣ ሌላ ወስዋስ ስለማይበዛበት ማለት ነው። እና የሌሊት ሰዓት ራሱ ለማንኛውም ስራ ቀና ነው የሚሆነው፣ የሚበጠብጥና የሚረብሽ አይኖርምና ማለት ነው። ያን የምትናገረውን ቃል ደግሞ አንተ ራስህ ምን እየተናገርክ እንደሆነ ለመቆጣጠርና ለመመዘንም አመች ነው። ዋካታና ጫጫታ መካከል የሚደረግ ነገር አንተ እንደዚህ እንኳን ብታደርገው ሐሳብህ ስለሚበታተንና ወስዋሱ ስለሚያሸንፍህ አንተ ራስህ ምን እንዳልክ አታውቀውም፣ መቆጣጠር አትችልም። ግን ረጋ ባለ አጋጣሚ ከሆነ ሁሉ ነገር ጸጥ ባለበት ሰዓት ከሆነ የሚነገረው መጀመሪያም ስትናገረው ቃልህ ሐሳብህ ጋራ የተዋሃደ ነው የሚሆነው፣ የተስማማ ማለት ነው። እንደገና ደግሞ ምን እንደምትል መሆንህን ደግሞ የምትቆጣጠረው ነው የምትሆነው።
እና ሌሊት የተመረጠው ለቂያም ለዚህ ነው ብሎ ምክንያቱን መግለጹ ነው። إن لك في النهار سبحا طويلا ላንተ ደግሞ በቀኑ ሰዓት ረጅም የሆነ መንቀሳቀሻ አለ። ሌሊቱን ለዒባዳ ለኔ ሙናጃ ኸስሰው፣ ቀኑን ደግሞ ለዱንያም እንዲሁም ለዲን እንቅስቃሴ ለማህበራዊ ጉዳይህ ታደርገዋለህ። ቀን እንግዲህ ሰው እስከሆነ ድረስ በቤተሰቡ ጋራ፣ ጎረቤቱ ጋራ፣ አካባቢው ጋራ በተለይ እሳቸው ዓለም አቀፍ ተልእኮ ያላቸው ስለሆኑ ብዙ ሹግሎች ይኖሯቸዋል ማለት ነው። ቀን ያን ሁሉ ሹግላቸውን ትተው ሶላት ሲሰግዱ ቢባል አይሆንም። ስለዚህ ቀን ለተለያዩ ጉዳዮች መንቀሳቀሻ ሰፊ ጊዜ አለ። ሌሊቱን ለኔ ሙናጃ ኸስሰውና በቂያመ ሌይል አሳልፈው ነው። እና ይሄ እንግዲህ ጌታቸው ጋር ያለውን አላቃ ወይም ግንኙነት ለማጠንከርና መንፈሳቸውን ለማዳበር ነው ይሄንን መመሪያ የሰጣቸው ማለት። ወዝኩር እስመ ረቢከ በዛ ሰዓት ደግሞ ቲላዋ ብቻ ሳይሆን በዛ በሶላቱ ውስጥ ወይም በየመካከሉ ጌታህን በብዛት አውሳ አወድሰው ማለት ነው። ያ ሱብሃንአላህ ወልሐምዱሊላህ ወላሁ አክበር በመሳሰሉ አዝካር። ወተበተል ኢለይሂ ተብቲላ ወደሱም ደግሞ መቋረጥን ተቋረጥ ወይም ወደሱ ሐሳብህን አጠቃል እና አላህ አለኝ ለሁሉም ነገር ዋቢዬ ጠባቂ ተንከባካቢዬ እሱ ነው ብለህ በሱ ላይ ተመካና ተማመን። እገሌ ወገኔ እንዲህ አይነቱ ጉልበቴና ንብረቴ ይረዳኛልና ይደግፈኛል ሳትል በአላህ ላይ ብቻ አድርጋ መኔታህን ማለት ነው። እንቀጢ ኢለይሂ እንቂጣዓን ታመን ካሚላ እና ላ ሐውለ ወላ ቁወተ ኢላ ቢላህ ብለህ ለማንኛውም እንቅስቃሴ ውጤታማነት አላህ የሚረዳህ መሆኑን በፍጹም እምነት አረጋግጥ ማለት ነው። ረቡል መሽሪቅ ወልመግሪብ እና ይሄ የምትመካበትና የምታወድሰው ጌታ የምስራቁና የምዕራቡ ጌታ ነው ማለት የምስራቁም ዓለም የምዕራቡም ዓለም በሱ ነው የተገነባው ማለት ነው። ይህን ሁሉ ዓለም ለመገንባትና በዚህ መልክ ለማደራጀት የቻለ ጌታ አንተን መርዳትና ማበርታትም አያቅተውምና ላ ኢላሃ ኢላሁ ከእርሱ በስተቀር ሊመለክ የሚገባው አንድም የለም። ብቸኛ አምላክ መሆኑን አውቀህ ለሱ ብቻ አክብሮትና አምልኮትህን ስጥ። ፈተኺዝሁ ወኪላ መመኪያና መደገፊያም አድርገህ ያዘው ይላቸዋል። ወስቢር አላ ማ የቁሉን ጠላቶች ደግሞ አንተን ለማጥላላትና ከህብረተሰቡ ለመለያየት የሚዘላብዱትንና የሚቀባጥሩትን ነገር በትዕግስት ተቋቋመው። እነሱ ስም ለማጥፋት ቢፍጨረጨሩ ምንም አያረጉም፣ አይሳካላቸውም ማለት ነው። ወጅሩሁም ሀጅረን ጀሚላ መልካም የሆነን መተውም ተዋቸው። ያለ ወቀሳ ከሰሳ እንዲህ ያላችሁኝ እንዲህ ያላችሁኝ እያልክ መጨቃጨቅ ሳታበዛ ዝም ብለህ ሰምተህ እንዳልሰማህ እነሱ የፈለጉትን ነገር ያው ቢዘላብዱም እለፋቸው በትዕግስት። የዛ ጊዜ ያው ሲደክማቸው እያረረባቸው ይሄዳልና ነው የሚል።
وذرني والمكذبين أولي النعمة ومهلهم قليلا إن لدينا أنكالا وجحيما وطعاما ذا غصة وعذابا أليما يوم ترجف الأرض والجبال وكانت الجبال كثيبا مهيلا.
ወዘርኒ ወልሙከዚቢነ ኡሊ ነዕማ እኔንና እነዚያ ባለጸጋ የሆኑትን አስተባባዮች ተወን ይላል አላህ Subhanahu Wa Ta'ala። እንግዲህ በጊዜ የነበሩት ከበርቴዎችና ባላባቶች እና አቡ ጀህል እና አቡ ሱፊያን እና ዑትባ እና ሸይባ እና ረቢዓ እና ወሊድ እና ሙጊራ ነድር ኢብኑ ሐሪስ የተባሉት የታወቁ ሀብታሞች ነበሩ። እነዚህ ናቸው እንግዲህ መርከዛቸውን ላለመቀማት በጊዜው እንግዲህ ስልጣኑም ሀብቱም በእነሱ እጅ ስለሆነ ይሄ ሰውዬ እንዲህ አይነት እድል ካገኘ ህብረተሰቡ እኛን ትቶ እሱን ይቀበላል ብለው በመፍራትና በመስጋት ደባ የሚሸርቡት በየአካባቢው እንዴት አድርገን እናክሽፈውና እንቃወመው የሚል።
ስለዚህ እኔ ስልጣንና ሀብትን ስለሰጠኋቸው በጸጋ ስላንበሻበሽኳቸው በሹክር ፈንታ እንደገና ተንኮል የሚሸርቡና የኔን ቃል የሚያስተባብሉ ነብይን የሚክዱ የሚያስዋሹ የሆኑትን ጥጋበኞች ዝም በላቸውማ ተይዞላቸዋል፣ እኔንና እነሱን ተው፣ እኔ የማደርገውን አውቃለሁኝ በማለት ዛቻ አደረገ ማለት ነው። እንግዲህ አንድ ሰው ሰውየው በጣም በሚያናድደው ጊዜ የሱን ነገር ዝም በለውማ ይላል። የመጨረሻ ዛቻ ነው ማለት ነው። የዛ አይነት አባባልን ተጠቀመ። ወመሂልሁም ቀሊላ እና ትንሽ የተወሰነን ጊዜ አዘግያቸው ወይም አቆያቸው። ወመሂል الكافرين منهم رويدا እንዳለው እንግዲህ የነሱን ነገር ዝም በለኝ በሚል ጊዜ ወዳውኑ በእለቱ ድብን የሚያረጋቸው መስሏቸው ሲውል ሲያድር ደግሞ እንደዝቶ ሲያበቃ ዝም ማለታ እንዳይሉ የተወሰነ ጊዜ ሊቆዩ ይችላሉ። እና አንተ የፈለጉትን ቢያወሩና ቢሰሩ ያለምንም መረበሽና መበሳጨት ገዝ ቀጠሯቸው እስከሚደርስላቸው ነውና የማቆያቸው ዝም በላቸው እንጂ አልተዋቸውም በማለት እርምጃ እንደሚወስድ አሳወቀ ማለት ነው። ኢነ ለደይና አንካለን እኛ ዘንዳ እንዲህ አይነቶችን ጥጋበኞችና ትዕቢተኞች ልክ የሚያገባ የእሳት እንዛዝላ አለ። ወጀሂመን የጋኘ እሳትም አለ። አንዴ ከጋመ ወይም ከነደደ መብረጃና መጥፊያ የሌለው በዛ እንበቀላቸዋለን ማለት ነው። እንግዲህ ቅጣቱ እለቱን የሚፈጸም ሳይሆን ወደፊት በዘለቄታ የሚመጣ የቂያማ ቀን መሆኑ ነው ማለት ነው። አንካል ማለት እንግዲህ ጀሃነም ያው ሰላሲ እንዳለው በሌላው ቦታ የእሳት ሰንሰለት አለ፣ እግር ተእጅ እንደ ተወርች ፈጥርቆ የሚያስር። እንደገና የጀሃነም እሳት በሚገቡበት ጊዜ እንደ ዱንያ እሳት የተወሰነ ጊዜ ተቃጥለው የሚጠፋ ወይም እነሱ ሙተው የሚገላገሉበት ሳይሆን ተነደደ መጥፊያና መብረጃ የሌለው እሳት እንዲሁም ደግሞ አንዴ ጠፍንጎ ከያዘ መላቀቂያ የሌለው አደገኛ ሰንሰለት ማሰሪያ ተዘጋጅቶላቸዋልና የዛ ጊዜ ዋጋቸውን ያገኛሉ። እስከዛው ተዋቸው። ወጠዓመን ዛ ጉሰቲን እንደገና ደግሞ የሚያንቅና የሚያስጨንቅ የሆነ ምግብም ተዘጋጅቶላቸዋል። ዶሪዕ የሚባል መርዛማ የሆነ ዛፍ ነገር ነው። ወይም ጊስሊን ያለው በሌላው ቦታ ዘቁም ይለዋል። እዛው ጀሃነም ውስጥ የሚበቅል ዛፍ ነው እና አበባው ወይም ፍሬው የእባብ ጭንቅላት ይመስላል፣ መርዝ ያዘለ ነው ይባላል። ያንን አንድ ጊዜ በሚቀምሱ ጊዜ መላው ሰውነታቸውን መርዙ በጣጥሶ ከሰዓቱ በባሰ የሚያሰቃይ ነገር ነው እና ያንን አይነት ምግብ ነው የምንጋብዛቸው። ወዐዛበን አሊማ እንዲሁም አሳማሚና አንገብጋቢ የሆነ የተለያየ የቅጣት አይነትን እናወርድባቸዋለንና እስከዛው ድረስ ቀጠሮ እስከሚደርስ እንተዋቸው፣ አዘግያቸው። ይህ መቼ ነው የሚፈጸምባቸው ብትል የውመ ተርጁፉል አርዱ ወልጂባል መሬት በምትናወጥበትና ጋራዎችም በሚሰባበሩ በሚንኮታኮቱበት ጊዜ ነው። ያው ቂያማ ማለት ቂያማ በሚደርስበት ጊዜ ዱከቲል አርዱ ደከን ደካ እንዳለው መሬት ራሷ ትናወጣለች። ጋራ ተራራው ራሱ ተላዋ ላይ እየተነሳ እስበርሱ እየተጋጨ ይከሳከሳል። ወካነት الجبال كثيبا مهيلا ዛሬ በጣም ጠንካራ መስሎ የምታዩት ድንጋማ የሆነው ተራራ ሁሉ የአሸዋ ክምር መስሎ ሲናድ ታውታላችሁ ይላል። እና አሸዋ ክምር እንግዲህ በጣም እንደዚህ ቆለው ተስሩ ነካ ቢያደርጉት አንድ ጊዜ እንደ ውሃ ነው የሚቀልጠው። ልክ ጋራ ተራራ የተባለ ሁሉ ቂያማ ቀን በሚሰማው ጊዜ ባለበት አንድ ጊዜ ቀልጦ ይዘረጋና መሬት ዳር እስከ ዳር ሰጥ ትላለች። ويسألونك عن الجبال فقل ينسفها ربي نسفا فيذرها قاعا صفصفا لا ترى فيها عوجا ولا أمتا እንዳለው ጋራ ተራራው ሸለቆ ጠፍቶ እስበርሱ ተስተካክሎ አንድ ወጥ ሰጥ ያለች ሜዳ መስላ ትታያለች መሬት ማለት ነው።
እና የዛ ጊዜ ነው ሰዎቹ የቂያማ ቀን እንግዲህ ውጤት የሚያውቁትና የነሱን ኃይልና ያንተን ደካማነት የሚረዱት ነው።
إنا أرسلنا إليكم رسولا شاهدا عليكم كما أرسلنا إلى فرعون رسولا فعصى فرعون الرسول فأخذناه أخذا وبيلا. فكيف تتقون إن كفرتم يوما يجعل الولدان شيبا. السماء منفطر به كان وعده مفعولا. إن هذه تذكرة فمن شاء اتخذ إلى ربه سبيلا.
ኢና አርሰልና ኢለይኩም ረሱላ፣ እኛ ወደ እናንተ ታላቅ የሆነ መልእክተኛን በእርግጥ ልከንላችኋል በላቸው። ሻሂደን አለይኩም በእናንተ ላይ መስካሪ ወይም ተቆጣጣሪ የሆነ፣ እንግዲህ አዎንታዊም ሆነ አሉታዊ መልስ ከሰጣችሁት የሰጣችሁትን መልስ ወደ ጌታው ያቀርባል። እነገሌ ተቀብለውኛል ተከትለውኛል ብሎ ይመሰክርላቸዋል ተቀብለው ከሆነ። የካዱና ያስተባበሉ ከሆኑ ደግሞ እነገሌ ክደዋል አስተባብለዋል ብሎ ውጤቱን የሚያቀርብ የሆነ ታላቅ መልእክተኛ መርጠን ልከንላቸዋል። ከማ አርሰልና ኢላ ፊርዓውን ረሱላ፣ ወደ ፊርዓውን እንደዚሁ በተመሳሳይ መልኩ ታላቅ መልእክተኛን እንደላክነው ሁሉ ታሁን ቀደም ወደ ፊርዓውን ጣቂያ ነብዩላህ ሙሳን አለይሂ ሰላም እንደላክንና ፊርዓውንም ደግሞ በትክክል የተሰጠውን እድል መቀበልና መጠቀም ሲገባው ፈአሷ ፊርዓውን ረሱል፣ ሙሳን የመሰለ ታላቅና ዝነኛ ነብይ አመጸባቸው። ፈአኸዝናሁ አኽዘ ወቢላ፣ አደገኛ ወይም አንገብጋቢ የሆነ መያዝንም ያዝነው ተበቀልነው ማለት ነው። ስለዚህ ፊርዓውን በጊዜው በጣም የታወቀ ጥጋበኛና አምባገነን ነበረ። አነ ረቡኩም አልአዕላ ማለት ደርሶ ነበር። ፈመን ረቡኩማ ያ ሙሳ ለኢን ኢተኸዝተ ኢላሃን ገይሪ ለአጅዐለነከ ሚነል መስጁኒን። ታላቁ ጌታችሁ እኔ ነኝ፣ ከኔ ውጪ ሌላ ምንም ጌታ የላችሁም። ለመሆኑ ጌታ ጌታ እያልክ የምትወተውተው ምን አይነት ጌታ ነው ለመሆኑ ሙሳ? እኔን ማለትህ ነው ወይስ በማለት ሁሉ ይጠይቃቸው ነበረ ማለት ነው። እኔ አንተን ሳይሆን አንተንና እኛን ሌሎቹንም በሰማይ በምድር መካከል ያሉትን ፍጥረታት የፈጠረውን አላህ ነው ሲሉት፣ ይሄ ሊሆን የሚችል አይደለም፣ ከኔ በስተቀር ጌታ የምትይዝ ከሆነ ወደፊት አሳር ይጠብቅሃል፣ አስረሃለሁኝ በማለት ይዝትባቸው ነበረ ማለት ነው። ግን እንደዛተ አልተሳካለትም። እሱ እንደገና ባልጠበቀው ሁኔታ ወጥመድ ገባና ተንኮታኮተ ማለት ነው። አሁንም ታዲያ ታሪክ ራሱን ይደግማል እንዲሉ ሙሳን የካደና ያስተባበለ እንዲሁም የዛተውና አስራለሁኝ እቀጣለሁኝ ያለው ባልተጠበቀ ሁኔታ ወድቋል፣ ተዋርዷል። አሁንም የሙሳ አምሳያ ብቻ ሳይሆን ከሙሳ የበለጠና የላቀ መልእክተኛ ተልኮላቸዋል። ስለዚህ ሙሳን የካደና ያስተባበለ አወዳደቁ ከከፋ ይሄኛውን ደግሞ ያስተባበለው የባሰ እንደሚሆን አውቃችሁ የሚበጃችሁን ከወዲሁ ብትሹ ይሻላችኋል እንጂ መካድና ማስተባበሉ ስም ማጥፋቱ እና መዘለፉ የትም አያደርሳችሁም በላቸው። فكيف تتقون إن كفرتم يوما يجعل الولدان شيبا። ለመሆኑ እናንተ ክህደትን ተመረጣችሁ ገና ህፃናትን በድንጋጤውና በመከራው የሚያሸብት የሆነውን አሳረኛ እለት እንዴት ነው ልትቋቋሙት የምትችሉት በላቸው። ሰው እንግዲህ የሰራነውን ብንሰራ እኛ አንቀጣም ይሉ ነበር። ኩፍርን ተከትላችሁ ሂዳችሁ የውመል ቂያማ በሚሆንበት ጊዜ አላህ የቂያማ ቀንን ቅጣት ሲያሳያችሁ የሰው ድንጋጤ ገና ህፃኑ ልጅ ወዲያውኑ በቅጽበታዊ ፍጥነት ሽበት ይንበለበልበታል። ያንን ቀን እንዴት ትወጡታላችሁ አሁን ኩፍርን የማትተው ከሆነ በላቸው ይላል።
እና የውመል ቂያማ ሲሆን እንግዲህ አወሉንም አኺሩንም ሰውንም ጅንንም ይቀሰቅስና አላህ አንድ አደባባይ ላይ ያሰባስብና ምርመራውን ይጀምራል። ለነብዩላህ አደም ያ አደም አኽሪጅ ባሰ ናሪ من ذريتك ይላቸዋል። ከዝርያዎች ከትውልዶች የጀሃነም ድርሻ የሚሆኑትን ቡድኖች አውጣና ለይተህ አስረክብ ብሎ በአባትነታቸው ያዛቸዋል ይላል ነብዩላህ አደም። ሚን ከም ያ ረብ ይላል። እና ለጀሃነም የተመደቡት ስንት ናቸው? ከመቶ ስንት ነው ብለው ይጠይቃል። ሚን ኩሊ አልፊን 999 ይላል للنار وواحد للجنة። ከ1000 999ኙ ለጀሃነም ነው፣ ለጀሃነም አሰልፍ፣ አንዱ ለጀነት ብሎ ያዛቸዋል። ይህንን እንግዲህ በሚሰማ ጊዜ ህዝብ ከ1000 አንድ ሰው ብቻ ነው የሚድነው ማለትን ሲያቅ ሁሉም እንግዲህ አለቀልኝ ይልና ህፃን የነበረው እንኳን በድንጋጤ ይሸብታል በዛ ወቅት ማለት ነው። እና ይሄን በሚሰሙ ጊዜ ሱሐቦችም በጣም ደነገጡ። እንግዲህ ከሺህ አንድ ሰው ከሆነ የሚድነው እኛም ምን ዋጋ አለን በዚህ አይነትማ ሲሉ ጊዜ አይ አላህ እኮ Subhanahu Wa Ta'ala በዚህ ምድር ላይ በጣም ብዙ ሰዎች ነው የፈጠረው። ሌላው ቀርቶ የእጁጅና የመእጁጅ የሚባሉት ህዝቦች አብዛኛውን ይሸፍኑታል፣ አይዟችሁ ብለው እንደገና አረጋጓቸው ማለት ነው። በሌላ አነጋገር አንድ በሬ ጥቁር የሆነ በሬ አንድ ጠጉር ብቻ ከጀርባው ላይ ነጭ ብትኖር ከሩቅ ፈቅ ብሎ ይሄ በሬ ምን አይነት ነው መልኩ ቢባል ጥቁር መሆኑን ነው ሁሉ ሰው የሚናገረው። ቀርበ በደንብ እንደዚህ ካልፈለካት በስተቀር አንዲት ነጭ ጠጉር አትገኝ። ስለዚህ የጀነት ሰዎች እንደዛ ናቸው ብለው ከሩቅ ሲታይ እንደሌሉ ይዋጣሉ በዛኛው ብዛት። ይኸው ዛሬ በዓለምም በገሃድ እንደምናየው የትክክለኛ ሙእሚን የት ነው ብሎ ተፈልጎ ለማግኘት የሚያስቸግር ሆኗል ማለት ነው። አብዛኛው ግን ሲታይ ያው የጀሃነም ሰው ነው ተግባሩ ጎልቶ የሚታየው። እና ስለዚህ እንግዲህ ምንም በየዘመኑና በየሀገሩ ያሉት ሙእሚኖች ሲሰባሰቡ መብዛታቸው ባይቀርም በጀሃነም ሰው አንፃር ሲታዩ ግን ኢሚንት ናቸው፣ በጣም ጥቂቶች ናቸው። እና የውመል ቂያማ ከ1000 አንድ ሰው ብቻ ነው ለጀነት የሚበቃው። ሌላው 999ኙ በሙሉ የጀሃነም ነው የሚለው አዋጅ በሚያስተጋባበት ጊዜ ሰዎች በድንጋጤ ገና መሸበት እድሜ ያልደረሱት ሁሉ ወዲያውኑ ይሸብታሉ። ያንን አይነት አሳረኛ ቀን ልትቋቋሙት የምትችሉት ዛሬ ኢማንንና ተውሂድን ከተቀበላችሁ እንጂ በዚህ በኩፍርና በድርቅናችሁማ ተቀጠላችሁ ያንን አይነት አሳረኛ ቀን እንዴት ልታልፉ ትችላላችሁ በላቸው ነው የሚለው። አሰማኡ ሙንፈጢሩን ቢ እንኳን እናንተ በደምና በስጋ የተገነባችሁት የሰው ልጆች ቀርቶ ሰማይ እንኳን ይሄን ያህል ዘመናትና አመታት ስትኖር አንድ ቦታ የመሰንጠርና የመሰንጠቅ ምልክት ያላሳየችው ጠንካራይቱ ዓለም በዛ ቀን ትሰነጣጠራለች፣ ትፈረካከሳለች፣ ደብዛዋ ይጠፋል። ካነ ወዕዱሁ መፍዑላ የአላህ ቀጠሮ ደግሞ ተፈጻሚ ነው። ይሆናል ብሎ የተናገረውን ነገር እንዲሁ በወሬ አያስቀረውም። ወቅቱ ሲደርስ ይሄን ያልኩትን ሁሉ ወደ ተግባር ለውጬ በገሃዱ ዓለም አሳያችኋለሁ በላቸው ነው። إن هذه تذكرة በዚህች አያት እንግዲህ ስለ ቂያማ ቀን የተነገረው ቁም ነገር ልብ ላለው ሰው ጠቃሚ የሆነ ተግሳጽ ነው ወይም ምክር ነው። ሻአ ኢላ ረቢሂ ሰቢላ ይህንን ከተነገረው በኋላ እንግዲህ የፈለገ ሰው ወደ ጌታው ሪዷ የሚያደርሰውን ትክክለኛ የኢስላም ጎዳና ይቀበልና ይከተል። እምቢ ካለ ደግሞ ምርጫው የራሱ ነው ማለት ነው። ቂያማ ቀን ጉዳይ ይሄን የሚመስል ከሆነ እንግዲህ እኔ ጌታ ያለኝን እሰራለሁኝ ብሎ በእኔ ፍቃድና በእኔ ጎዳና ለመሄድ የሚፈልግ ሰው መሄድ ይችላል፣ ይኸው እስልምና መጥቶለታል። አይ የሆነ ይሁን እኔ አልፈልግም የሚል ደግሞ ምርጫው የራሱ ነው ማለት ነው። فمن شاء فليؤمن ومن شاء فليكفر እንደተባለው በሌላው።
إن ربك يعلم أنك تقوم أدنى من ثلثي الليل ونصفه وثلثه وطائفة من الذين معك والله يقدر الليل والنهار علم أن لن تحصوه فتاب عليكم فاقرؤوا ما تيسر من القرآن علم أن سيكون منكم مرضى وآخرون يضربون في الأرض يبتغون من فضل الله وآخرون يقاتلون في سبيل الله فاقرؤوا ما تيسر منه وأقيموا الصلاة وآتوا الزكاة وأقرضوا الله قرضا حسنا وما تقدموا لأنفسكم من خير تجدوه عند الله هو خيرا وأعظم أجرا واستغفروا الله إن الله غفور رحيم.
إن ربك يعلم أنك تقوم أدنى من ثلثي الليل ያንተ ጌታ በትእዛዙ መሰረት ከሌሊቱ ሁለት እጁን የምትቆም መሆንህን ያውቅልሃል አላቸው። ያው በሱራው መግቢያ እንግዲህ ቁም الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا ብሎ አዟቸው ነበረ። ተርቢያ ሪያዳ እንዲያደርጉ ራሳቸውን ከወህዩ ጋራ እንዲያለማምዱና ጌታቸው ጋራ ያለውን አላቃ እንዲያጠናክሩ ታዘው ነበር። በዛ መሰረትም ያንን ትእዛዝ ተግባራዊ ማድረጋቸውን አረጋገጠላቸው። አኽረት ሱራ ላይ ማለት መሰከረላቸው። ያንተ ጌታ ከሌሊቱ ሱሉሳኑን 2/3ኛውን በቂያም የምታሳልፈው መሆኑን አውቆልሃል አላቸው። ወኒስፈሁ አንዳንድ ጊዜ ደግሞ ግማሹን እንደምትቆም፣ ወሱሉሰሁ አንዳንድ ጊዜ ደግሞ 1/3ኛውን የምትቆም መሆኑን አውቄልሃለሁኝ። ወጣኢፈቱ ሚነ الذين معك አንተ ብቻ ሳትሆን ደግሞ ታመኑት ተከታዮችም የተወሰኑ ሰዎች አብረው አንተ ጋራ የሚሳተፉ መሆኑንም አውቋል ይላል። ሰሃቦቹም ነብዩ የሰሩትን ነገር ሁሉ በመከታተል ይሰሩ ነበር። ትእዛዙ እንኳን በሳቸው ስም ብቻ ቢመጣም እነሱም ያው ኸይር ነገር መከታተል ለኩም ፊ ረሱልላህ ኡስወቱን ሐሰና ተብለዋልና ይፍጨረጨሩ ነበር ማለት እና ይህን እንደምታረጉ አውቄላችኋለሁኝ። ወላሁ ይቀድሩ الليل والنهار አላህ ሌሊትንና ቀንን በተለያዩ ሰዓታት ይከፋፍላቸዋል፣ ይመጥናቸዋል። አሊማ አለም ትሕሱ እናንተ ግን ሌሊቱን የሚፈለገውን ያህል አጠናክራችሁ ወይም አሟልታችሁ ለመወጣት እንደማትችሉ አወቀ። ፈታበ አለይኩም ስለዚህ የማሻሻያ የፍቃዱን ወደ እናንተ መለሰላችሁ እና ፈቅረኡ ማ ተየሰረ ሚነል ቁርአን ከዛሬ በኋላ ከቁርአን የተቻላችሁን ተከሉፍ ሳትሆኑ ብዙ ሳትቸገሩ ማንበብ ትችላላችሁ። እንደተዛሬው እንግዲህ ሱሉስ ወይም ቱሉታን ሚስት የሚለው ቀርቶ እንደ የተወደደው ትንሽም ብትሆን ካደረጋችሁ ይበቃል አትችሉትምና በማለት አሻሻለላቸው ማለት ነው። እንግዲህ መጀመሪያ በዛ ቀን በዛ ወቅት ሌሊት በሚሆንበት ጊዜ ሰዓት የላቸው እንደዛሬ ምን ያህል ጊዜ እንደተኙ ምን ያህል እንደቀራ ያው በስጋት ወዲያው ይተኙና ወዲያው ይባንናል። የነጋ ይመስላቸውና ተደናግጠው ይቆማሉ። አሁን ታሁን ይነጋል እያሉ ሲቀጥሉ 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 መላው ሌሊት ዝም ብለው ቆመው ያድራሉ እግራቸው እስከሚያብጥ ድረስ። ይህ ጊዜ በዚህ ሁኔታ አመት ድረስ ለፉ ይባላል። አንዳንድ ጊዜ ደግሞ በጣም ይደክማቸውና ገና ነው እንደ ትናንትናው ደግሞ ቶሎ ተነስተን እንዳንደክም ትንሽ ገፋ እናድርግ ይሉና ወደ ግማሽ ይደርሳሉ ማለት ነው። የዛ ጊዜ ደግሞ ቶሎ ሲነጋባቸው ይደነግጣሉ። አይ የሚፈልገውን ያህል አልቆምም ዛሬ ሲሉ። አንዳንድ ጊዜ ደግሞ በጣም ሲደክማቸው ወደ ሲሶ ይወርዳል። ሱሉሳኑን ተኝቶ የዛ ጊዜ ያዝናል። አይ ነፍስ እያሸነፈች በቃ እንግዲህ ተኝተን አደርን አይደል ቁሙ እየተባለ እያሉ ያዝናል። ተረበሹ ማለት። አንድ ቀን በስጋት ማታውኑ ተነስተው ይጠመዳሉ። አንድ ቀን ደግሞ ጊዜው ይሄድባቸዋል። ይሄ በሚሆንበት ጊዜ እንግዲህ ለአላህ ፍቃድ ፍጹም ትሁት መሆናቸውን ካወቀ አላህ ልብህን ነው የሚያውቁ እንጂ ልፋትህን አይደለም። ግድ የለም ማሰባችሁ ተገኘ የማነሱ የማደጉ ምንም ችግር የለውም። አሁን ግማሽ ሱሉሳን ሱሶ የሚለውን ወደ ተሻለ አማራጭ መልሼላችኋለሁ። የተወደደውን ብቻ ትንሽም ይሆን በፈለገው ሰዓት ተነስታችሁ የተወሰነ ካደረጋችሁ አትጨነቁ፣ አይዟችሁ። የሌሊቱ ሰዓት ምን ያህል እንደሄደና ምን ያህል እንደቀረ ጠንቅቆ የሚያውቀው አላህ ጌታችሁ ነው እንጂ እናንተ ያለምንም መቆጣጠሪያ ሰዓቱን በትክክል ልትቆጣጠሩት አትችሉምና የምትችሉትን ብቻ አድርጉ በማለት አሻሻለ በአመቱ ማለት እና ፈቅረው ማተየሰረ ማለት ፈሶሉ ቢቂራአቲ ማተየሰረ የምትችሉትን ያህል እያነበባችሁ የምትችሉትን ብቻ ስገዱ። አሊማ አንተ የኩኑ ሚንኩም መርዳ ይህን ማሻሻያ ያመጣላችሁ በተለይ ከናንተ መካከል ህሙማኖች እንደሚኖሩ ስለሚያውቅ ነው። የታመሙት እንኳን ሳይቀሩ ተመልከቱ፣ የሰሃቦች ነገር እንዴት አድርጌ በአጅር እኔ ወደ ኋላ ልቀር ነው ወይ እንደገሌ ሊበልጡኝ ነው ወይ በማለት ዛሬ በዱንያ እንደምንፎካከረው አንዲት ኸይር ነገር መቀደምና መበለጥ አይፈልጉም ነበር። ታሞ መቆም ተቻለ ቆሞ፣ ካልሆነ ቁጭ ብሎ ቢሆን ይሳተፍ ነበር ማን የታመመው እንኳን ሳይቀር። ስለዚህ በተለይ ህሙማኖቹ በጣም ተቸግረዋልና ለነሱ ስል ነው ማሻሻያ ያደረኩት ማለት ነው። ወአኸሩነ የድሪቡነ ፊል አርድ የብተጉነ ሚን ፈድሊላህ አንዳንዶቹ ደግሞ ለስራ ጉዳይ ለንግድ እንግዲህ ከአንድ አካባቢ ወደ አንድ አካባቢ ይጓዛሉ። ቀን እንግዲህ በዚህ በበረሃ እንደዛሬ ያው ተሽከርካሪ በራሪ የለ፣ በሸቀጥ ተሸክመው ወይም እንስሳ ጭነው በውጣ ወረድ በበረሃ በፀሐይ በብርድ እየተቆሉ ሲጓዙ ይውሉና ደክሟቸው ሰፈሩበት ሌሊት ደግሞ ተሐጁድ መስገድ ያለብን ብለው ይነሳሉ። ሲጓዝ መንገድ ላይ የዋለ ሰው እነዛም እንግዲህ በጣም መሸቀጥ ስላለባቸው መጠላይ ማሻሻያው ለነሱ የበለጠ ጠቃሚ ስለሆነ ነው ማለት ነው። ወአኸሩነ ዩቃቲሉነ ፊ ሰቢልላህ የባሰው ደግሞ ሌሎቹ ጂሃድ ላይ ይውላሉ፣ ጦርነት ላይ ይውሉና እኩሉ ቆስሎ እኩሉ እንትን ብሎ ስንት መከራ ደርሶበት ያንን እንግዲህ ሁሉ ችግር ራቡ፣ ጥማቱ፣ ምኑ ስጋቱ እያለ በጥላት ዙሪያውን ተከቦ ሌሊት ደግሞ ተሐጁድ እንዴት ያልፈኛል ብሎ ተሐጁድ ደግሞ ይሳተፋል ማለት ነው። እነዚህ ሁሉ ችግረኞች ስላሉ በተለይ ለነሱ እንግዲህ ማሻሻሉ አስፈላጊ ሆኖ ስላወቅኩኝ ያንን ግማሽና ሱሉሳን ቲዞ የሚባለውን ተውኩላችሁ ብሎ አሻሻለ ማለት ነው። ግን ለአመት ያህል በዚህ መልክ የተቆዩ በኋላ ነው ማሻሻያው የመጣው። እቺ እነረበከ ከሚለው ጀምሮ ተአወለ ሱራ አመት ቆይቶ ነው የመጣው ነው የሚባለው። እና ፈቅረው ማተየሰረ ሚንሁ ከዛሬ ጀምሮ እንግዲህ ከሌሊቱ የምትችሉትን የገራችሁን ያህል ብቻ እያነበባችሁ ስገዱ እንጂ ይህን ያህል ይህን ያህል የሚባለውን ዛሬ አነሰብን ዛሬ በዛብን እያላችሁ መጨነቅና መረበሹን ተውት አላቸው። ወአቂሙ ሶላት መደበኛ ሶላታችሁን ብቻ ጠብቃችሁ ስገዱ። ይሄ ፈራኢዱን ማለት ፈራኢድ ሶላት ማሻሻያ አይደረግም፣ ያው ለሙሳፊር ብቻ ሲቀር እሱን ምንጊዜም ደክሟችኋል አሟችኋል ተብሎ ማሻሻያ አይደረግም። እነ ሶላት ካለታ ሙቁታ ባለው መሰረት እሱን ቀጥ አድርጋችሁ ስገዱ እንጂ ይሄ የተሐጁዱን ጉዳይ የምትችሉትን ያህል ከሞከራችሁ በግዴታ መልክ እንደተዛሬው መጨነቅ አያስፈልግም ማለት። ወአቱ ዘካት እንደገና ደግሞ ገንዘብ ካላችሁ ግዴታ ምጽዋታችሁን ለግሱ። ለሌላቸው ደካማ ወገኖቻችሁ ካላችሁ ንብረት አካፍሏቸው ምጽዋት ማለት ነው። ወአቅሪዱላህ ቀርዶን ሐሰነን ለጌታችሁ ደግሞ መልካም የሆነን ግዳጅም አጋጩ። ከዘካቱም በተጨማሪ ከዋናው ገንዘባችሁ ለባሰበት ችግርና የሙሲባ ላጋጠማቸው ሰዎች
በመስጠት እርዱ። ለነሱ መስጠት ማለት ለኔ ማጋደል ማለት ነው። እኔ ነኝና የምከፍለው አጅሩን ስለነሱ ተክቼ ማለት ነው። እና አጅሩ የማይቀርባቸው መሆኑን ለማረጋገጥ ነው አላህ ቀርድ የሚለው። በቀርድ መልክ የተወሰደ ነገር መከፈሉ ግዴታ ስለሆነ ማለት ነው። ሰው ሲባል እንግዲህ ገንዘቡን ይወዳል እና ዝም ብለህ ከተባለ ያለምንም መተኪያ ይከብደዋል። ግን ያ የሰጠው ገንዘብ እጥፍ ድርብ ሆኖ ይመጣልሃል ከተባለ ንግር ነው፣ ትርፍ ስለሆነ ይሰጣል። ስለዚህ አጅሩ የማይቀርባቸው መሆኑን ለማረጋገጥ ለምስኪን ብሰጠው እሱ ለራሱ ምስኪን ነው፣ ዛሬ ካጠፋው በኋላ የት ላገኘው ነው ብሎ እንዳይሰጋ ኃላፊነቱን ይወስዳል ነው።